አንድ 10 ነጥቦችን ላንሳላችሁ። 10 12 ደቂቃ ካለኝ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም እንደ ጥቅል የምናነሳቸውን ነጥቦች የጠቀስኩላችሁ ልሂድ። ነዛፈቱ ንጽህናቸው። ነቢያችን ዓለይሂ ሰላቱ ወሰላም ምን ይሉ ነበረ? ንጽህና ከምንድን ነው? ከኢማን ነው ይሉ ነበር። ነቢያችን ዓለይሂ ሰላቱ ወሰላም ነጭ ልብስ እሳቸው ዘንድ የተወደደ ነበር። ነቢያችን ዓለይሂ ሰላቱ ወሰላም ሴቶችን አይመለከትም፣ ሽቶ እኔ ዘንድ የተወደደ ነው ይላሉ። ከዱንያ حبب إلي من دنياكم الطيب والنساء። እናም ለንጽህና ንጹህ አለባበስ ለማኖር የምንማረው ነገር አለ ማለት ነው ከሳቸው። ሁለተኛው ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ ግልጽና እማወላዳ እማሻማ የሆነ ነገር ነበር የሚናገሩት። ምን ይሉም ነበረ? ኡቲቱ ጀዋሚዕ አልከሊም። የእኛ ነቢይ ነቢያችን ዓለይሂ ሰላቱ ወሰላም ሙሐመድ ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ወሰሊም ወባሪክ ዐለይሂ ወዐላ አሊህ ምን ነበሩ? ኡቲቱ ጀዋሚዕ አልከሊም፣ ጥቅል የሆነን መልእክት ተሰጥቻለሁ ይላሉ። ጥቅል የሆነ ቃል ይናገራሉ። ሰፊ መልእክት ነው። ስታብራራው ወራት አይበቃህም። ስታስረዳ ገጾች አይበቃህም። የተለያዩ ጥራዞችን ታሳትማለህ። አንድ የተናገሩትን ምሳሌ ይነግረኛል። ኢተቂላሃ ሐይቱማ ኩንት፣ ኢተቂላሃ ሐይቱማ ኩንት። አጭር መልእክት ግን ሰፊ ማብራሪያ መጻፍ ትችላለህ። ስለሱ ሰፊ ገለጻ እየሰጠ ወራትን ልትዘልቅ ትችላለህ። ኢተቂላሃ ሐይቱማ ኩንት ወአትቢዕ ሰይአተ አልሐሰነተ ተምሑሃ። እንዲህ እየገለጽ በርካታ ነገሮችን ማብራራት ትችላለህ። የእሳቸውን አጫጭር መልእክቶች ማለት ነው። መን በጠአ ቢሂ ዐመሉ ለም ዩስሪዕ ቢሂ ነሰቡ። ስራው ወደ ኋላ የጎተተው ሰው ዘሩ የጥሩ ቤተሰብ መሆኑ ወደፊት አያመጣው። መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊዲን። አጫጭር መልእክት ነው፣ ግን ሰፊ መልእክቶችን ያዘለ ነው። አጫጭር ቃላት ናቸው፣ ሰፊ መልእክቶችን ያዘለ። ንግግራቸው እንደዚህ ነበር። ነቢያችን ዓለይሂ ሰላቱ ወሰላም የሚናገሩትን ንግግር ይላል አንዱ ሰሓቢ ሲናገር ልቁጠረው ቢል ይቆጥረው ነበር ይላል። የተናገሩትን ቃል በቃል ልቁጠረው፣ ስንት ፊደል ነው፣ ስንት ቃላት ናቸው የሚለውን ልቁጠረው ቢል መቁጠር ይችል ነበር የእሳቸው ንግግር። ሶስተኛው የነቢያችን ዓለይሂ ሰላቱ ወሰላም ቤተሰባቸው የተከበረ ቤተሰብ ነው። ትዳራቸው የተከበረ ትዳር ነው። የመጀመሪያ ባለቤታቸው ኸዲጃ ነው። ከቁረይሽ ቤተሰብ ናቸው። የበኒ ሃሽም ከላይ የሚታዩ ጉልላት ናቸው ነቢያችን ዓለይሂ ሰላቱ ወሰላም። የተመሰገነ ባህሪን አስመልክቶ ይህንን ነገር መግለጽ ይቻላል። ወኢነከ ለዓላ ኹሉቂን ዐዚም፣ ስነ ምግባራቸውን በተመለከተ አንተ በታላቅ ስነ ምግባር ላይ ነው ያለኸው። ነቢያችን ዓለይሂ ሰላቱ ወሰላም ይህን አስመልክቶ ምን ብሏል? ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት ታላቅ ስነ ምግባርን ለማሟላት ነው። ቡዒስቱ ሊኡቲመ ሷሊሕ አልአኽላቅ የሚልም አለ። የተላኩት መልካምን ባህሪ ሙሉ ላደርግ ነው ይላሉ ዓለይሂ ሰላቱ ወሰላም። ይሄ እንግዲህ ስነ ምግባርን በተመለከተ ነው የተናገሩት፣ እሳቸው የሚኖሩት ስለሆነ ማለት ነው። ታጋሽነታቸው አልሕልሙ ወልእሕቲማል ቻይነታቸው፣ ወልዓፉ እየቻሉ ይቅር ማለት፣ ወሰብሩ ዓላ ማ የክረህ በአስቸጋሪ ሁኔታዎች ውስጥ ታጋሽ ሆኖ ማለት፣ ይህም የእሳቸው መገለጫ ነው። አላህም እንደዚህ ብሏቸዋል፣ ሁዚ ልዓፍወ ወአሙር ቢልዑርፊ ወአዕሪድ ዐኒል ጃሂሊን። ሁዚ ልዓፍወ፣ ሁዚ ልዓፍወ ይቅርታን ያዝ፣ ይቅር በላቸው ማለት ነው። ወአሙር ቢልዑርፊ በመልካምም እዘዝ፣ ወአዕሪድ ዐኒል ጃሂሊን ከመሀይማንም ራቅ ብሏቸዋል። ከመሀይሞች መራቅ፣ በጥሩ ማዘዝ፣ እየቻልክ ይቅር ማለት፣ እየቻልክ ይቅር ማለት፣ ይሄ የእሳቸው መገለጫ ነበር። ጅብሪል ምንድነው ማብራሪያው ብለው ሲጠይቁት ያ ሙሐመድ፣ አንተ ሙሐመድ አላቸው፣ ኢነማ ያእሙሩክ አላህ እያዘዘ ያለው አንተሲለ መን ቀጠዐክ ሲቆርጥህ እንድትቀጥል ነው።
ብሎ አላቸው። ወቱዕጢ መን ሐረመክ፣ የሆነ ሰው ስጠኝ ብለው ከልክሎ እሱም ስለከለከለኝ እከለክለዋለሁ እንዳትል ነው። የከለከለንም ጭምር መስጠት፣ ይህንን ነው እያዘዘ ያለው። ከዛስ ወተዕፉ ዐመን ዘለመክ፣ የበደለህን ሰውዬ አቅምም እያለህ ይቅር ልትለው ነው አላቸው። ጅብሪል ማለት ነው። የዚህን አንቀጽ ሲያብራራላቸው ማለት ነው። በሌላም አንቀጽ ላይ ወስቢር ዐላ ማ አሷበክ፣ በሚደርስብህ ነገር ትዕግስት ይኑርህ ብሏቸዋል። ነቢያችን ዓለይሂ ሰላቱ ወሰላም ካነ ሷቢራ፣ በጣም ታጋሽ ነበሩ። የኡሁድ ዘመቻ ጊዜ ታስታውሳላችሁ አይደለም? አላሁመ እግፊር ሊቀውሚ ፈኢነሁም ላ ያዕለሙን፣ አላህ ሆይ ለህዝቦች ይቅር በላቸው ስለማያውቁ ነው ይሉ ነበር። ደምተዋል፣ ግንባራቸው ተሰንጥቋል፣ ከእግራቸው ደም ፈሷል፣ ጥርሳቸው ተሰብሯል። አላሁ አክበር። ነቢያችን ዓለይሂ ሰላቱ ወሰላም ይሉ ነበር። ግን እንደዚህም ከመሆኑ ጋር የሆነ መላኢካ መጥቶ ሲጠይቃቸው ይሄኛውን ተራራና ይሄኛውን ተራራ እንደዚህ አድርጌ አዳፍቼ በአንዴ ላጥፋቸው ሲላቸው ምንድን ነው ያሉት? አይ አላሁመ ህዲ ሊቀውሚ ፈኢነሁም ላ ያዕለሙን፣ የእዝነት ነቢይ ስለሆኑ ማለት ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። እዝነት የማን መገለጫ ነው? የነቢያችን ሰለላሁ ዐለይሂ ወሰለም መገለጫ ነው። እሳቸው የምትከተል የሆንክ ሰው፣ እሳቸውን ነው የምከተለው፣ የነቢያችን ዓለይሂ ሰላቱ ወሰላም አፍቃሪ ወዳጅ ነኝ የምትል ሰው በእዝነት ልትገለጽ ይገባል። አዛኝ ልትሆን ይገባል። እዝነትህ ከታች ላለ ሰው ልታዝን ይገባል። የበላይ ለሆነውን ልታከብር ይገባል። አዛኝነት የእሳቸው መገለጫ መሆኑን አውቀህ እዝነትን ለዓለም ልትሰብክ ይገባል እንጂ ጨካኝነት፣ አረመኔነት፣ ንፉግነት፣ ስግብግብነት ሊሆን አይገባም። አዛኝነት የማን መገለጫ ነው? የነቢያችን ዓለይሂ ሰላቱ ወሰላም መገለጫ ነው። ግን የአላህ ድንበር ሲነካ ግን ይቀያየራሉ። ድምፃቸው ይጮሃል፣ ደም ስራቸው ይገተራል፣ አይናቸው ይቀላል። የአላህ ድንበር ሲነካ ቅድም እያቸው የለም እርሶና አላህ ካለ ሲላቸው ማሻ አላሁ ወሽእተ ሲላቸው ተቆጡ። ወደ እንዴት እና ብለህ ከአላህ እኩል ታደርገኛለህ አሉ። ተቆጥተው ማለት የአላህ ሀቅ ሲነካ ይለወጣል። ግን እንደዚሁ የራስን የዱንያዊ ነገር ከሆነ ይቅር ነው የሚሉት። የእሳቸውን ባህሪ ማወቅ እኛ እንድንገለጽበት ማለት ነው የሚጠቅመን አይደለም? ከዛል ነው አይደለም? ባረከላሁ ፊኩም። ሌላው የእሳቸው መገለጫ ጀግንነት ነው። ጀግንነት ማለት ሰው ሊዘርፍህ እየመጣ ውሰዱ ችግር የለውም፣ ውሰዱ ችግር የለውም አለ ማለት ነው። አንድ ሰውዬ ሊዘርፈኝ ይመጣል አላቸው። ያ ሰሐቢ መጣና የሆነ ሰውዬ ሊዘርፈኝ ይመጣል ተጋደሉ አሉት። ንብረት ሊወስድ ሲመጣ ዝም ትላለህ? አይ እኔ እኮ ቸር ነኝ ውሰደው ትለዋለህ። ሌባ ነው፣ አጥር ዘሎ ገብቶ ሊዘርፍህ ነው። በል እንደውም መሳሪያውን ላይ ደቅኖብህ ሊመታ ነው እና ዝም ብለህ ነው የምታየው? አይ የረሱል ሰለላሁ ዐለይሂ ወሰለም ጸባይ ቸርነት ነው፣ ውሰድ እንደፈለግህ ትላለህ አትልም። ይሄ ዲንም ማለት ነው ሸጃዓ። ነቢያችን ዓለይሂ ሰላቱ ወሰላም ጀግና ነበሩ። ሐቅን አስደፍሩ። የራስን ሐቅ ማስነካት አይሆንም። ክብር ላይ ሰው እንዲረማመድ መፍቀድ አይሆንም። የእሳቸው መገለጫ ማለት ነው። አንዱ መጥቶ እንደዛ ሲያደርግ ምን ማድረግ እንዳለብህ እንድትማር ይሄ ሰውዬ በጠየቀው መሰረት ትምህርት መውሰድ ትችላለህ። ምንድን ነው ያላቸው? የሆነ ሰውዬ ሊዘርፈኝ ይመጣል፣ ተከላከል አሉት። ከዛ በኋላ ብገለውስ አላቸው፣ ብገደልስ አላቸው። ያ ሰውዬ ንብረቴን ሊዘርፍ ነው ስከላከል ብገደልስ አላቸው። ብትገደልማ አንተ ሸሂድ ነህ አሉት። ሸሂዱል አኺራ ማለት ነው። ሸሂድ ትሆናለህ፣ እንደ ሰማዕት ነው የምትወሰደው አላህ ዘንድ አሉ። እሺ ያ ሰውዬ ስከላከሉ ቢሞትስ? እሱማ የእሳት ነው አሉ። አላህ ከራህመቱ ያባር። ነቢያችን ዓለይሂ ሰላቱ ወሰላም የሑነይን ዘመቻ ጊዜ ሰዎች ፈርተው ሲሸሹ እሳቸው ምንድን ነው ያሉት? አነ ነቢዩ ላ ከዚብ አነ ብን ዓብድልሙጠሊብ፣ እኔ እውነተኛው ነቢይ ነኝ፣ ውሸት አይደለም፣ የአብዱልሙጠሊብ ልጅ ነኝ እያሉ ሲናገሩ ነበር። እኔ ጀግና ነኝ እያሉ ረሱል ሰለላሁ ዐለይሂ ወሰለም አልሸሹም ማለት ነው። ጀግና ነበሩ ነቢያችን ዓለይሂ ሰላቱ ወሰላም። እስቲ አይን አፋር ናቸው የሚለውንም ደግሞ ሐያኡ ነቢያችን ዓለይሂ ሰላቱ ወሰላም አንዲት ሙሽራ ጫጉላ ቤት ያለች ሙሽራ አይናፋርነቷን ግለጽ ብትባል ከገለጽክበት ገለጻ በላይ ነቢያችን ዓለይሂ ሰላቱ ወሰላም አይናፋር ነበሩ። አይሻ ምን ትላለች መሰላችሁ? የሆነ አይናፋርነት ብልግና ቃልን መጠየፍ ነው፣ መጥፎ ነገር ላይ አለመገኘት ነው። አላህ የሚፈልግ ቦታ መታየት ነው አይደል? አይናፋርነት አላህ እንዲያይ የማይፈልግ ቦታ አለ።
Night club ይሁን ጭፈራ ይሁን ምናምን ቦታ ላይ አላህ እንዲያይ አይፈልግም። አለመገኘት ማለት ነው። ብልግና ንግግር ስትናገር አላህ እንዲያይ አይፈልግም። ብልግና ንግግር መናገር የለብህም። መጥፎ ነገር ስትመለከት አላህ ሊያይ አይፈልግም። መጥፎ ነገር ማየት የለብህም። ሀያ ማለት እንደዛ ነው። አይናፋርነት ማለት ነው። እፍረት ሀያ ከኢማን ነው። እንደውም ኢማንን ግለጽ ከተባልክ ሙሉን ሀያ ነው። ነቢያችን عليه الصلاة والسلام لم يكن النبي صلى الله عليه وسلم فاحشا ولا متفحشا ولا سخابا بالأسواق ولا يجزي بالسيئة السيئة ولكن يعفو ويصفح። ኢማሙ ትርሚዚ የዘገቡት ሐዲስ ነው። ምን ይላሉ? لم يكن النبي صلى الله عليه وسلم የአላህ መልእክተኛ አልነበሩም። فاحشا ባለጌ አልነበሩም። ولا متفحشا ብልግና ንግግርን ተናጋሪም አይደሉም። ولا سخابا አይጮሁም ነበረ። بالأسواق ገበያ ቦታ ላይ ዝም ብሎ አይጮሁም ነበረ። ولا يجزي بالسيئة السيئة መጥፎ ነገር ሲደረግባቸው በመጥፎ አይመልሱም ነበረ። ولكن የእሳቸው መገለጫ ምንድን ነው? عليه الصلاة والسلام اللهم صل وسلم وبارك عليه። ምን ነበር መገለጫቸው? يعفو እየቻሉ ማለት ነው። ማድረግ መበቀል እየቻሉ ይቅር ይላሉ። መበቀል እየቻሉ ይቅር ይላሉ። ويصفح ያልፉ ነበረ። ነቢያችን عليه الصلاة والسلام ካለፉባቸው አንዱ አጋጣሚዎች አንድ ታሪክ ልንገራችሁ። የነቢያችን عليه الصلاة والسلام ጠላቶች ተሸንፈው ነቢያችን عليه الصلاة والسلام መካን ከያዙ በኋላ እነዛ መካን ከገቡ በኋላ እነዛ ጠላቶቻቸው ግራ ገብቷቸው ነበር። የሚሄዱበት ጨንቋቸው ነበር። ምን አሉ? ማዛ ተረውነ አኒ ፋዒሉ ቢኩም፣ እኔ ምን ማደርጋችሁ ይመስላችኋል አሏቸው። ከዛ ምን አሉ እሳቸው ሙሽሪኮቹ ማለት ነው። በጠላትነት ይዘዋቸው የነበሩ ሰዎች ምን አሉ? እስቲ ያን ሁላ እንግዲህ ከሀገር ያባራችሁኝ፣ ያ ሁላ መከራ ውስጥ ከታችሁኝ፣ አሁን እንደው ምን ማደርጋችሁ ይመስላችኋል? እስቲ አሉ። የበላይ ሆኗል እሳቸው። ምን አሉ? ኸይራ እንደው መልካም የምታደርገው ብለን ነው የምናስበው፣ ሌላ ምን ታደርጋለህ? ይኸው ነብይ ነህ፣ የእዝነት ነብይ ነህ፣ ምን ታደርጋለህ? أخ كريم وابن أخ كريم፣ እንደው ወንድማችን ቸሩ ምናምን ብለዋል። ተቅለሰለሱ ማለት። ከዛ ነቢያችን عليه الصلاة والسلام ምን አሉ? اذهبوا أنتم الطلقاء وفي سنده مقال፣ ሂዱ እናንተ ነፃ ናችሁ አሏቸው። ይቅርታ የእሳቸው መገለጫ ነው። ነቢያችን عليه الصلاة والسلام يعفو ويصفح ይቅር ነው የሚሉት። ማድረግ እየቻልክ ይቅር ማለት ማድረግ እየቻልክ ማለት ይቅር ማለት ተሰጥኦ ነው። ግን እኔም አውፉ ብዬዋለሁ፣ መጀመሪያ አቅም ከሌለ አውፉ ብዬዋለሁ ብትል ምን ጥቅም አለው? ማድረግ እየቻልክ በቃ መበቀል እየቻልክ መምታት እየቻልክ እርምጃ መውሰድ እየቻልክ አውፉ ስትል በቃ ይሄ ነው ትልቅ ስብዕና የሚባለው፣ የአንተ ትልቅ መገለጫ የሚባል ማድረግ እየቻልክ ከአቅም በላይ ነው። ምንም ማድረግ አትችልም። ያው ሰብር አድርገህ መሮጥ ነው እንጂ ምን አማራጭ አለ? እኔ አፉ ብዬው ነው እንጂ ምናምን ትላለህ ማለት ከአቅም በላይ ነው። ምን አፉ ብለህ ነው? ሒልም አድርገህ ነው እንጂ ችለህ ነው ታጋሽ ሆነህ ነው እንጂ ማለት ቻይ ሆነህ ነው እንጂ ሰብረኛ አፉ አድርገህ አይደለም። እና እየቻልክ መበቀልም እየቻልክ ሰዎችን አፉ ማለት የነቢያችን ዓለይሂ ሰላቱ ወሰላም መገለጫ መሆኑን ልትረዳ ይገባል ነው። አላህ የእሳቸውን ባህሪ የምንገለጽበት ሀያትን ይወፍቀን። የነቢያችን ዓለይሂ ሰላቱ ወሰላም አንደኛው መገለጫ ደግሞ አሁንም እየጠቀስኩላችሁ ነው፣ ሑስኑ ዕሽረቲሂ። ነቢያችን ዓለይሂ ሰላቱ ወሰላም ከሚገናኙት ሰው ጋር ከማህበረሰቡ ጋር በጥሩ ሁኔታ ነው የሚኗኗሩ። ነቢያችን ዓለይሂ ሰላቱ ወሰላም ልጆችን ሲያገኙ አነስ ብኑ ማሊክ እንዳለው ሳቢት አልቡናኒ ረሒመሁላህ በልጆች መካከል እያለፈ አሰላሙ ዓለይኩም አላቸው። ከዛ በኋላ ምን አለ? ካነ አነስ እንዲህ ይል ነበረ፣ ከነቢያችን ዓለይሂ ሰላቱ ወሰላም ጋር እየሄድኩኝ ነቢያችን ዓለይሂ ሰላቱ ወሰላም በልጆች ላይ በህፃናት ላይ ሲያርፉ አሰላሙ ዓለይኩም ብለው ይሏቸው ነበር። ካን ዩሰሊሙ ዐለ ሲቢያን ህፃናትን ሰላም ዓለይኩም ይሉ ነበረ። ነቢያችን ዓለይሂ ሰላቱ ወሰላም መገለጫቸው። እኔም ይህንን አደረኩኝ አለ ማለት ነው። ልጆችን ሲያገኙ አሰላሙ ዓለይኩም ይላል። የነቢያችን ዓለይሂ ሰላቱ ወሰላም መገለጫ ነው። የሆነን ሰው ሲያገኙ በቅጽል ስሙ ደስ በሚለው ስም ማለት ነው፣ በሚያስደስተው ስም ይጠሩ ነበር። ያ አባ ዑመይር ማ ፈዐለ እኑገይር ይሉት ነበር፣ በቅጽል ስሙ ደስ በሚለው ስም ማለት ነው። ከሰው ጋር ሲገናኙ ፊታቸው ፈገግ ያለ ነው። ተኮሳትሮ ጨፍጋጋ ሆኖ አይደለም። የሙእሚን መገለጫንም ሲናገሩ ምን አሉ? يألف ويؤلف የምትለምደው ነው። ሙእሚን ስታየው ራሱ በቃ የሆነ ጋባዥ ነው፣ ከፊፍ ነገር ነው፣ የሆነ የሚከብድ አይደለም። የሆነ ጥቁር ዝንብ ነገር ነው፣ የሆነ ጥቁር እንግዳ ነገር ነው የምትለው አይደለም።
እንደው ይከብዳል ይሄ ሰውዬ ፊቱን ሳየው ራሱ አልተመቸም ባልጠይቀው ይሻላል የምትለው አይደለም። ሙእሚን የምትለምደው ነው። እንዲሁ ስታየው ራሱ ትቀርበዋለህ፣ ደስ ይልሃል። በቃ ካየኸው እንደው ቅረበኝ ቅረበኝ ነው የሚልህ ባህሪው ማለት ነው። እሱም ይላመዳል፣ ሰዎችም እሱ የሚለምዱት ነው የሙእሚን ባህሪ። የእሳቸው ባህሪ እንደዚህ ነበር። ነቢያችን ዓለይሂ ሰላቱ ወሰላም አላህ ስለ እሳቸው ሲናገር ምን አለ? ፈቢማ ረሕመትን ሚነላሂ ሊንተ ለሁም፣ ከአላህ በሆነ እዝነት ለሰለስክላቸው። ወለው ኩንተ ፈደን ገሊዘ ልቀልብ ለንፈዱ ሚን ሐውሊክ። ደረቅ ልበ ደረቅ ደንዳናና ጨካኝ ብትሆን ኖሮ ከአጠገብ ይሸሹ ነበረ። ነገር ግን በአላህ እዝነት አንተ ለሰለስክላቸው። አጠገባቸው ላለ ሰው ለስላሳ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ቅድምም ገልጸናል አይደለም? እንደዛ እያነቃቸው ስቀው ነው ያለፈው፣ ፈገግ ብሎ ነው ያሳለፈው ነቢያችን ዓለይሂ ሰላቱ ወሰላም። ወላ የቅጠዑ አሐደን ሐዲሳ፣ አንድ ሰው ሲናገር ንግግሩን አያቋርጡ፣ ጨረስክ ይሉታል። አንድ ቂሷ ልንገራችሁ። የነቢያችን ዓለይሂ ሰላቱ ወሰላም ጠላት ከነበሩት ውስጥ ወሊድ ብን ሙጊራ ይባላል። መጣና ደሊል ተብሎ ነው እሳቸውም ማለት ነው። አንተ ሴት የምትፈልግ ከሆነ ምርጥ የምትባሏን መርጠን እንዳርህ፣ ስልጣን የምትፈልግ ከሆነ በቃ የሁላችንም የበላይ እናደርግ፣ ሀብት የምትፈልግ ከሆነ የሀብት ሁላ ሀብት ሰብስበን ሁላ ባለ ሀብት እናድርግ፣ እንደውም ደግሞ እንደዚህ ዝም ብለህ ቁርአን ምናምን ያልክ የምትለው ጅን ከሆነ ወስደን እና እንትን የሆነ ሐኪሞች አሉ እነሱ ጋር እናሳክማለን። ከዛ ብዙ አወራና እሳቸው አዳመጡት፣ ብዙ ሲያወራ ማለት ነው። ከዛ ምን አሉ? አልፈራም ጨረስክ አሉ። አውርቶ አውርቶ ጨርሶ ማለት ነው። ከዛ አዳምጦ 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 የእሳቸው መገለጫ ነው እያልኳቸው አይደል? ብዙ ድለላ ተልኮ ነው እሱ። እሳቸውን በቃ ትንሽ ካቋማቸው እንዲሉ ማለት ነው። ከዛ ጨረስክ አሉት። አዎ። ከዛ እሺ አንተም ለበተራ አዳምጠኝ አሉት። ከዛ ከላይ ቁርአን ጀመሩ። ሐሚም ሱረቱ ፉሲለት ሙሉ እንደዚህ እያሉ ሲያነቡለት በቃ በቃ አላቸው። የሆነ የሚቀሩት የቁርአን አንቀጽ ስለ ቅጣትም ስለምንም ስለሚናገር ወደ ላይ ቀና ብሎ ማየት ጀመረ። ከዚህ የምንረዳው ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም ሰው ሲናገር አቋረጥ ገብቶኛል፣ ቆይ አትጨርሰው ወይ ምናምን የሚል ሰው የለም። አለ እንደሱ አይደለም አዳምጠኝ ይላል ይኸኛው። ያኛው ምንድን ነው የሚለው? እንደሱ አይደለም አዳምጠኝ ይላል ይኸኛው። እንደዚህ አይነት ባህሪ ካለን ራሳችንን መግራት ነው፣ የእሳቸው ባህሪ ስላልሆነ እኛ የምንከተለው ማንን ነው? ወለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ እሳቸውን መከተል ነው አለኛ አርአያነት አይደለም ነው አይደለም? ወላሂ ቁርአን ውስጥ ማለት ነው ወለኩም ፊል ሐያት ወለኩም ፊል ቂሳስ ሐያቱ ሊኡሊል አልባብ፣ አላህ በሚፈርደው ውስጥ ነው ህይወት የምታገኘው። ያ አዩሃ አለዚነ አመኑ እስተጂቡ ሊላሂ ወሊረሱሊ ኢዛ ደዓኩም ሊማ ዩሕይኩም፣ እናንተ አማኞች ሆይ አላህና መልእክተኛው ህይወት ለሚሰጣችሁ ነገር ኑ ሲላችሁ አቤት በሉ። ህይወት የምታገኘው የአላህ መንገድ ስትከተል ነው። የነቢያችን ዓለይሂ ሰላቱ ወሰላም ጎዳና ስትከተል ነው። ጸባያቸውን የአንተ ጸባይ ስታረግ ነው። እሳቸው እረፍት የላቸውም ብለናል አለም ቅድም። ባልባሌ ነገር ዝም ብለህ እረፍት ከምታሳልፍ አላህ በፈቀደው ዲን በሚያስተምረው ኢስላም ሐላል ነው ባለው መልኩ ራስን የምታዝናና ችግር የለው። ነገር ግን ባልባሌ ነገር እዚህ ግባ የማይባል መጽሐፍም እኮ ሁሉ አይነበብም። ጃፓኖች ምን ይላሉ? የተጻፈን ሁሉ ካላነበብኩ የሚል ሰው እውቀት አይዝም ይላሉ። የተጻፈ ሁሉ አይነበብም። 10,000 መጽሐፎች ተጽፏል። አንተ በምታነበው ርዕስ ዙሪያ መርጠህ በጣም የሚጠቅምህን የሆነው select አድርገህ ማንበብ ያለብህ። እስቲ ኢንተርኔት ላይ ግባ፣ የሆነ ስለ ኬሚስትሪ የሆነ ነገር ጠንቶ ኢንተርኔት ላይ ግባ፣ የማት ነገር ነው የምታገኘው። የሚጠቅምህን select ማድረግ ካልቻልክ ገብተህ ነው የምትቀረው። አንዱ ወደ አንዱ አንዱ ወደ አንዱ እያለ አንተ ስድስተኛ ፎቅ 12ኛ ክፍል ትሄዳለህ። እዛው እኮ ነው ያለው። ስፋቱን ነው የምላችሁ። ለአንድ ሰው ለጭንቅላቱ የሚመጥነውን ነገር ፈልጎ select አድርጎ የሚጠቅመውን መርጦ ነው ማንበብ ያለበት። በሚጠቅመው ነገር ላይ ነው ጊዜ ማባከን ያለበት። أليس كذلك ነው አይደለም? ስለዚህ በሚጠቅመን ነገር ላይ ለማሳለፍ የእሳቸውን ሲራ ማወቅ፣ የነቢያችን ዓለይሂ ሰላቱ ወሰላም ታሪካቸውን መረዳት ተገቢ ነው። ከዛ ውስጥ አንዱ ምንድነው? መገለጫ ባህሪያቸውን ማወቅ ነው። ከዛ ውስጥ አንዱ ምንድነው? ሲናገር ሰው አያቋርጡ። ነቢያችን ዓለይሂ ሰላቱ ወሰላም ሰው ሲያወራ አያቋርጡ። አንዱ ይሄ ነው። ሌላው ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ይተናነሱ ነበር። አህያ ላይ ይወጡ ነበር። ካነ የርከቡል ሒማር፣ አህያ ላይ ይሳፈሩ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ከኋላም ደግሞ ሰው ያፈናጥጡ ነበር። ኩንቱ ረዲፈ ነቢይ ሰለላሁ ዐለይሂ ወሰለም የሚል ሐዲስ አልቀራችሁ? ከነቢያችን ዓለይሂ ሰላቱ ወሰላም አህያ ላይ ከኋላ ነበርኩኝ። እንደዚህ ብለው አሉኝ፣ አንተ ሙዓዝ ሆይ የአላህን ሐቅ ታውቃለህ በባሮቹ ላይ፣ የባሮቹን ሐቅ በአላህ ላይ ታውቃለህ ወይ ብለው የጠየቁበት ከኋላ ነበር አይደል? የዚህ ኡማ ነብይ የሆኑ አህያ ላይ ይሳፈሩ ነበር። ነቢያችን ዓለይሂ ሰላቱ ወሰላም ሰው ተሰብስቦ እንዲህ ከመጣ አትለያቸው። የትኛው ነው ነብዩ?
ግራ ይጋባል። የሚመጣ ሰው እሳቸው ጋር ለመስለምም ለተለያየ ሀጃ የሚመጣ ሰው ለመለየት ይቸገራል። ከሌላ ቦታ የሚመጡ ሰዎች በጣም ይተናነሱ ነበር። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ይሉ ነበር፣ እኔን ከፍ ከፍ አታደርጉኝ፣ لا تطروني كما أطرت النصارى ابن مريم፣ እኔን ከፍ ከፍ አታደርጉኝ፣ የነሳራዎች የመርየምን ልጅ ዒሳን ከፍ ከፍ እንዳደረጉት እኔን ከፍ ከፍ አታደርጉኝ። እነሱ ከፍ ከፍ አድርገው ጌታ ብለውታል አይደለም? እኔን ከፍ ከፍ አታደርጉኝ፣ እኔ የአላህ ባሪያ ነኝ ብላችሁም በሉ፣ ባሪያ ነው የአላህ መልእክተኛ ነው ብላችሁ በሉ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እንደ ጥቅል ማጠቃለያ ነጥብ ላንሳላችሁ። የነቢያችን ዓለይሂ ሰላቱ ወሰላም ባህሪ ተገልጾም አልቅም ተዘክሮም የሚዘለቅ አይደለም ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ዛሂድ ነበሩ። ዱንያ ላይ በጣም የሚተናነሱ ነበሩ ብለናል። በጣም ደግሞ ለዱንያ ቸልተኛ ነበሩ። ምን ይሉም ነበረ? اللهم اجعل رزق آل محمد قوتا፣ አላህ ሆይ የሙሐመድን ቤተሰብ ሪዝቅ ለዕለቱ የሚበቃውን ብቻ አድርግለት ይላሉ፣ እንዳይቸገር ማለት ነው። አላህም አስመርጧቸው ነበረ። ንጉስ ሆነ ነብይ ትሆናለህ ወይስ ደግሞ ባሪያ ሆነ ነብይ ትሆናለህ አላቸው። አይ ተራ ባሪያ ሆኜ ነብይ ብሆን እመርጣለሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህንን ወርቅ እዚህ ጋር የምታየውን ተራራ ወርቅ ላደርግልህ ሲላቸው አይ ጌታዬ أجوع يوما وأشبع يوما፣ አንድ ቀን ብራብ አንድ ቀን ብጠግብ ይሻለኛል አሉ ነቢያችን ዓለይሂ ሰላቱ ወሰላም። የጠገብኩ ጊዜ አንተን አመሰግናለሁ፣ አንተን በማምለክ ላይ ጠንካራ ሆኜ አንተን በመገዛት ላይ እበረታለሁ፣ አንተን አመሰግናለሁ። የተራብኩ ጊዜ ደግሞ ትዕግስት በማድረግ ለአንተ እተናነሳለሁ፣ እዋደቃለሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከነብይነት ንግስናና ከነብይነት ባርነት ነብይነት ባርነትን የመረጡት ይሄ የእሳቸው መገለጫ ነው። ነቢያችን ዓለይሂ ሰላቱ ወሰላም ጌታቸው በጣም ነበር የሚፈሩት። ምን ይሉም ነበረ? ለው ተዕለሙነ ማ አዕለሙ ለደሐክቱም ቀሊለን ወለበከይቱም ከሲራ፣ እኔም ማቆም ብታውቁ ኖሮ ብዙ ታለቅሳላችሁ፣ ትንሽ ነበር ምስቁት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ምን ይል ነበረ ነቢያችን ዓለይሂ ሰላቱ ወሰላም? አተይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ወሁወ ዩሰሊ ወሊጀውፊሂ አዚዙን ከአዚዝ ምርጀድ ይላል። አላሁ አክበር። ረሱል ሰለላሁ ዐለይሂ ወሰለም እየሰገዱ መጣሁኝ አለ። እየሰገዱ መጣሁኝና ከውስጣቸው የሚወጣው ድምፅ የሆነ የሚተከተክ ድስት አለ አይደለም? እንባቸው እየዘነበ ማለት ነው፣ እያለቀሰ ማለት ነው፣ ለአላህ ተደፍቶ። አይሻ አረ ይበቃል ያ ረሱላላህ፣ ይሄ እግራቸው እስከሚሰነጠቅ ድረስ ለአላህ እየሰገዱ ማለት ነው። የበፊት ተምሮላቸዋል፣ የሚመጣው ተምሮላቸዋል። እንደዚህ አይነት ነብይ ሆነው አላህን ይፈሩ ነበር። እኛስ ስንት ወንጀል አለብን፣ ግን ሱብሂ እንኳን አንሰግድም በስርዓቱ ወቅቱን ጠብቀን አንሰግድም። የሱብሂ ሰላትም ማለት ነው። ከኛ የሚጠበቅ እንደው ለህዝብ አይደለም፣ ከኛ የሚጠበቅብንን እንኳን እያደረግን አይደለም። እሳቸው ግን ምን ይሉ ነበር? دعيني يا عائشة أتعبد لربي፣ አይሻ ተይ ጌታዬን ላመልክበት ይሉ ነበር። أفلا أكون عبدا شكورا፣ አመስጋኝ ባሪያ መሆን የለብኝም ታዲያ? ተምሮልህ የለ ወይ ሲባሉ የበፊቱም ያለፈው የሚመጣ ሁሉ ነገር ተምሮልሃል፣ ይህን ያክል ለምንድን ነው ስትላቸው ታዲያ ማመስገን የለብኝም? አንተ የግድ እኮ ወንጀለኛ መሆን አይጠበቅብህም አላህን ለማመስገን። መጥፎ ቦታ ላይ ስላልጣለህ ብቻ ልታመሰግነው ይገባል። አይደለም? ይሄ የእሳቸው መገለጫ ነው። አላህ በሰማነው የምንጠቀም ባሮች አላህ አድርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
بين الرجا والخوف قلبي طائر، ومن اليقين النور بيض جوانحي، فوق السحاب يطير حرا مدركا نسمو كما.